ሰዎች ለምንድን ነው መርዛቸውን የሚረጩት በሰዎች ላይ? ለምንድን ነው በሰዎች ህመም ላይ እሾክ የምንሰደው? ለምንድን ነው በሰዎች ቁስል ላይ እሾክ የምንሰደው? እኛ እኮ ቢያንስ መልካም ነገር መናገር ቢያቅተን መጥፎ ነገር ላለመናገር ዝም ማለት ራሱ ዝምታ አንድ መልስ ነው። ግን ክፋታችን፣ ምቀኝነታችን ልክ እንደዚህ በገሃድ እናወጣለን። አንዳንዴ እኮ ምቀኝነት፣ ሸረኝነት፣ ክፋት፣ ተንኮል ያለበት ሰውም እነዚህ ኮተታ ኮተቶቹን ደብቆ ማስቀመጡ ቢያንስ ሌሎቹን እንዳይጎዳ ይጠነቀቃል። እንደዚህ comment አይታችሁታል። ምን አደረገች ፋሲካ? ምን አደረገች? ምንም ያደረገች ነገር የለም። ታመምኩኝ፣ አደጋ ደረሰብኝ፣ ዱዓ አድርጊልኝ፣ ጸሎት አድርጊልኝ፣ ካስቀየምኩሽ ደግሞ አፉ በይኝ ነው ያለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ብዙም አላበዛባችሁም፣ ግን ያው አንዳንድ ነገር ተናግሬ መውጣት ስለምፈልግ ነው። ይሄ ምንድን ነው ካላችሁ እህታችን ፋሲካ ቲዩብ ወይም ደግሞ አፊያ እንደምናውቀው community ዋ ላይ አንዳንድ ነገሮችን post አድርጋ ነበረ። አደጋ ደርሶብኛል፣ ዱዓ አድርጉልኝ፣ እንደዚሁም ደግሞ ያስቀየምኳችሁ ያስከፋኋችሁ ሰዎች ካላችሁ አፉታችሁን ይቅርታ ጠይቃለሁ ብላ post አድርጋ ነበር እና እውነት ለመናገር እኔ ያንን ነገር ሳየው ትንሽ የሆነ ማለት የሆነ ድንግጥ ነው ያልኩት። እንዴት ነው ድንግጥ አልኩኝ ስላችሁ፣ እንዴት ነው ዛሬ ያያችሁትን ሰው በሆነ ደቂቃ ወይም ደግሞ ከሆነ ሰዓት በኋላ እንደነዚህ አይነት መልእክቶች ስታዩ ወይም ትላንትና ያያችሁትን ሰው ዛሬ ሳታዩት ስትቀሩ አሊያም የሆነ ነገር ሆኗል ስትባሉ የሆነ የሚሰማችሁ ስሜት አለ እና በተለይ በተለይ በአሁን ጊዜ ወላሂ በጣም ከባድ ጊዜ ነው። በጣም ማለት ነው። አጠገባችን ያየናቸው ሰዎች ከደቂቃዎች በኋላ የምናጣቸው ሰዓት ነው። ወይም ትላንትና ያየናቸው ሰዎች ዛሬ ማናገኛቸው ሰዓት ነው እና እውነት ለመናገር ፎቶዋን ሳይ እኔ የተሰማኝን ስሜት እናንተም ተሰምቷችኋል ብዬ አስባለሁ። እና ለዛም ነው ብዙ ጊዜ comment ኣችሁን ወይም ብዙ comment ኦች ተጽፎ እሷ ላይ እያየሁኝ ነበር እና ወላሂ ፋሲካ እኔ በዛ መጠን ወይም በእንደዛ ፎቶ ሳያት የሆነ እንዴት ነው ማለት አላምንም ማለት አልቻልኩም። ምክንያቱም እሷ ናት ፎቶዋ፣ ሁለት ደግሞ ራሷ ነው post ያደረገችው፣ ፊቷም የእሷ ፎቶ ነው፣ በደንብ ያስታውቃል። እና እንደዛ እንትኗ ጉንጯ ታሽጎ ፊቷ ምናምን የሆነ ከንፈሯ አብጦ የሆነ ጠቋቁራ ምናምን ስታያት እና ወላሂ የነበረው ነገር እውነት ለመናገር የሆነ ውስጥን ሚነካ ነው፣ ስሜትን ይነካል። እና ፊቷ ደግሞ ምን እንደሆነች አናቅም። እንዳያችሁት ፊቷ ላይ ጥቁር ነገር አድርጋለች፣ ማለት ጥቁር ቀለም አድርጋለች። ምናልባት ጉዳት ደርሶባት ይሁን አልደረሰባትም፣ በምን አይነት ሁኔታ ነው ያለችው እሷና አንድ አላህ ብቻ ነው የሚያውቁት ማለት ነው። እና በግልም የምናውቃት ጓደኞች ደውለውላታል፣ ስልክም አታነሳም። እንደዚሁም ደግሞ ከእሷ ጋር ቀረቤታ አላቸው ብለን የምንላቸው ሀገር ላይ እነ ኢማን ታውቋታላችሁ። እንደዚሁም ደግሞ አሚቲዩብ ታውቋታላችሁ። እኔ ደውዬላችኋለሁ፣ ነገር ግን ስልክ አያነሱም ማለት ነው። ለሜም ብዙዎቹ ደውለውላት፣ እኔ ለሜ ጋር አልደወልኩም፣ ነገር ግን ደውለውላችኋል። አጠቃላይ ኢትዮጵያ ያሉት ስልክ አያነሱም እና ቲጂ በተለያየ መንገድ ደውላላችኋለች፣ ማናቸውም ስልክ አያነሱም። እኔ እንጃ ወላሂ በጣም ከባድ ነው። እኔ እንጃ እኔ ወላሂ ፋሲካ እውነት ለመናገር ከልቤ ነው መወዳት፣ ከልቤ ማለት ነው። የሰው ልጅ ፍጹም አይደለም፣ የሚሳሳታቸው ስህተቶች ይኖራሉ። ማናችንም እንደምንሳሳተው ማናችንም እንደምናጠፋው ታጠፋለች፣ ትሳሳታለች፣ መልአክ አይደለችም። ከዛ በተረፈ ግን ከመጥፎ ነገሯ ከጉለቷ ለእኔ ሙሉነቷ ነው የሚታየኝ፣ ወይም ደግሞ ከጥፋቷ መልካም ነገሯ ነው የሚታየኝ። አንዳንዴ ሰዎችን ሳንረዳቸው ወይም ደግሞ ስለነሱ ብዙ ሳይገባን ቀርበን ሳናቃቸው መጥፎ comment፣ መጥፎ እይታ፣ መጥፎ ነገር ሊኖረን ይችላል። ነገር ግን ሰዎችን በደንብ ማወቅ የምንችለው አሊያም ደግሞ እከሌ ጥሩ ሰው ነው፣ እከሌ መጥፎ ሰው ነው የምንለው በግል ስናቃቸው፣ በደንብ ስናወራቸው፣ ስንግባባቸው የነዛ ሰዎች መልካምነት ጎልቶ ይወጣል እና ፋሲካ ምርጥ እህት ናት፣ ምርጥ ሰው ናት። አንዳንድ የማታውቋት ሰዎች በ comment ላይ ልትተቿት አሊያም በ comment ልትናገሯት ትችላላችሁ። ያንን በእርግጥ ተናገራችሁ ማለት ትጠሏታላችሁ ማለት አይደለም። ስህተት የመሰላችሁ ነገር ልትናገሩ ትችላላችሁ። አንዳንድ ሰዎች ግን ወላሂ ነው የምላችሁ ከጥላቻ የተነሳ የሚጽፉት comment ኦች እኔ ሰው መሆናቸው ራሱ እኔ በጣም ነው የሚያጠራጥረኝ። እና ሰው እንዴት በእንደዛ ሁኔታ አይተነው በእንደዛ ሁኔታ ፎቶ ለቆ ጉዳት ደርሶብኛል እና ዱዓ አድርጉልኝ፣ ጸሎት አድርጉልኝ፣ ያስከፋኋችሁ ካላችሁ ደግሞ ይቅርታ አድርጉልኝ ብሎ አንድ ሰው post ሲ post እንዴት ነው በሱ post እኔ የምደሰተው? እሱ በለቀቀው የጭንቅ ዱዓ እንዲደረግለት፣ ጸሎት እንዲደረግለት አሊያም ደግሞ ምህረትን ይቅርታን ጠይቆ በለቀቀው ነገር እኔ እንዴት ነው በሱ የምደሰተው? እንደዛ ያልኳችሁ ወላሂ በምክንያት ነው። አይታችሁታል። ይሄንን comment አንብቡት። የጥላቻ ጥግ ማለት ነው። የክፋታችን ጥግ፣ የምቀኝነታችን ጥግ። ወላሂ በጣም ነው ማዝነው፣ በጣም አዝናለሁ። እንደዚህ በምታረጉ እህቶች ወይም እንደዚህ አይነት አስተሳሰብ ያላችሁ ሰዎች እኔ አዝንባችኋለሁ፣ አዝንላችኋለሁ። ምክንያቱም የምታደርጉት ነገር ክፋታችሁ የልባችሁን ጥቁረት ነው የሚያሳየው ማለት ነው። ድርጊታችሁ የእናንተ መጥፎነት ነው የሚያሳየው። አሁን እንዴት ነው ፋሲካ እንደዚህ ዱዓ አድርጉልኝ፣ ጸሎት አድርጉልኝ ብላ ስት post እኔ በምን አይነት ሂሳብ ነው በእሷ መከፋትና በእሷ ጉዳት እኔ የምደሰተው? ለምን እንደዛ እናደርጋለን? ክፋት የት ነው የሚያደርሰን? ምቀኝነት የት ነው የሚያደርሰን? ይህንን ተናግሬ ወይም ይህንን አድርጌ የምደሰተው የምጠቀመው ነገር ምንድን ነው? ለምን ክፋታችን እንደዚህ ገደብ ያጣል? የፋሲካ እንትን ማለት ከሌላ ጋር ምን አገናኘው? በእርግጥ እንደዚህ ብለሽ የተናገረሻት ልጅ ፋሲካን ስለማታውቂያት ነው፣ በግል ስለማትረጃት ነው፣ አሊያም ደግሞ በሩቅ ብቻ አይተሻት ኮከብሽ ስላልወደዳት ነው እንጂ እውነት እሷ መጥፎ ሆና አሊያም ደግሞ በድላሽ አስቀይማሽ አይደለም። ሀታ የፈለገ ሰው ቢያስቀይመን፣ የፈለገ ቢበድለን፣ የፈለገ ነገር ቢያደርግ በዚህን ያክል ግን ወርደን ለዛ ሰው ክፋትን መመኘት፣ ለዛ ሰው ተንኮልን እንደዚህ መመኘት፣ እንደዚህ አይነት comment ን መጻፍ ወላሂ በጭራሽ ማይሆን ነገር ነው። በጭራሽ ማለት ነው። አሁን ጊዜ እንደምታዩት ነው። ዛሬ ያየናቸው ሰዎች ነገ ደግመን አናያቸውም። አይደለም ትላንት ያየናቸው፣ ከደቂቃ በፊት ያየናቸው ሰዎች ደግመን አናያቸውም። እከሌ እንደዚህ ሆኗል፣ እከሌ እንደዚህ ሆናለች ተብሎ እስቲ ስንቶቻችን ነው የምንሰማው? አገርም ሊሆን ይችላል ስደት ላይ ብዙ የምንሰማቸው በጣም አስከፊ የሆኑ ነገራቶች አሉ። እከሌ እንደዚህ ሆኗል፣ እከሌ ሞቷል፣ እከሌ እንደዚህ ተከስቶበታል፣ አደጋ ደርሶበታል። የዛኔ እንደዛ አይነት ስትሰሙ የሆነ ስቅቅ አይላችሁም? አይሰማችሁም? ህይወት ማለት ለካ እንደዚህ ናት፣ አጭር ናት ብላችሁ ትንሽ አይሰማችሁም? ክፋት፣ ምቀኝነት ምን ያደርግልናል? ወላሂ አንዳንዴ ሳስበው ሱብሃነከ ረቢ በስ የሆነ በተለይ social media የሚባለው ነገር በጣም እንድጠላ የሚያደርጉኝ አንዳንድ ሰዎች አሉ። በጣም ማለት ነው። ምክንያቱም ሰዎች ካልወደድኳቸው አልውደዳቸው፣ ግን ምቀኝነቴን ክፋቴን እንደዚህ በግልጽ አውጥቼ ደግሞ ማሳየቱ በጣም ነው የሚደብረው። አንዳንዴም ክፋተኛ የሆነ ሰው፣ ምቀኝነት ያለበት ሰው ምቀኝነቱን ሸረኝነቱን ደብቆ ቢያስቀምጠው ቢያንስ ያንን ሰው አይጎዳም። ነገር ግን እንደዚህ ክፋታችን እንደዚህ ምቀኝነታችን ይፋ ስናወጣው፣ እንደዚህ ገሃድ ስናወጣው ለዛ ሰው ብቻ ሳይሆን ለሚያየው ሰውም ተጽዕኖ እንፈጥራለን። ልክ አሁን እቺ ልጅ ተጽዕኖ እንደፈጠረች ማለት ነው። የሆነ በጣም ደበረችኝ፣ ወላሂ ነው የምላችሁ። በጣም ስለገረመኝ ነው screenshot ያደረኩት። ለምን ክፋታችን እንደዚህ ገደብ ያጣል? እና አፉዬ ፍርዲ ኢንሻአላህ በቅርቡ መጥተሽ ወላሂ መልካም ዜናዎችሽን ጥሩ ዜና እንደምታሰሚኝ ተስፋ አደርጋለሁ። አላቅም ብቻ በእርግጥ ኢማን ቻናሏ ወይም community ላይ post አድርጋለች። ይሄ ምንድን ነው? ኢማን ፍርዶስ ምንም አልሆነችም፣ ደህና ናት ማለት ደህና ናት፣ አታስቡ። በእኔ ቻናል አሊያም በእሷ ቻናል መጥታ የተከሰተውን ነገር ትነግራችኋለች ብላ ፖስታለች። ብዙዎቻችን ደውለናል፣ አፊያ አታነሳም ስልክ፣ ለሚም እንደዛው እና ኢንሻአላህ ያለው ነገር ኸይር ነው ብዬ አስባለሁ። ለሚ መታ አሊያም ፋሲካ መታ ጥሩ ዜና እንደምታሰማን ተስፋ አደርጋለሁ። እስከዛው ግን ያው በትዕግስትና በሰብር መጠበቁ መልካም ነው ብዬ አስባለሁ። ስላዳመጣችሁኝ ከልብ ነው ማመሰግነው። Bye bye።